አንድ የነጮች አባባል አለ፣ "A pig with lipstick is still a pig።" አንድ አሳማ ሊፕስቲክ ብትቀቢው አሳማነቱን አይቀይርም። አሳማ አሳማ ነው እና የፈለገ ልታሰማምሪው ብትሞክሪው፣ ምንም ነገር ብታደርጊው አሳማ ከሆነ still አሳማ ነው። እና ለመቀባባት የሚደረጉት ሙከራ አፍሪካዊ ቅርጽ ለማስያዝ፣ ጸረ ኢምፔሪያሊዝም ትግል እንደሆነ ለመቅረጽ በዛ መልኩ frame ለማድረግ የሚሞከረው ሙከራ አሳማን ሊፕስቲክ የመቀባት ሙከራ አድርጌ ነው የምወስደው። ደግሞ በጣም የሚያስቅ የሚያደርገው፣ ቧልት የሚያደርገው ኢምፔሪያሊስቶች ናቸው ጸረ ኢምፔሪያሊስት ጦርነት እያደረግን ነው እያሉ ያሉት አሁን ባለው ሁኔታ። የጦርነቱ ባለቤቶችን ራሱ ቅድም አንድ ነገር እያልኩ ነበር። የጦርነቱን ባለቤቶች ወይም ለዚህ ውድመት ተጠያቂ ናቸው ይህ የማስባቸውን አካላቶች የሚገልጽልኝ ስም እየፈለኩኝ ነበረ ሰሞኑ። ምን አይነት ብሔርተኝነት ነው የሚያራምዱት የሚለውን። ዓለም ላይ ብዙ አይነት ብሔርተኞች አሉ። ለምሳሌ jingoist nationalist የሚባሉ አሉ። ካለ ጦርነት መኖር የማይችሉ፣ እዛም ሄደው መተናኮስ፣ እዛም ሄደው መተናኮስ፣ በጦርነት ውስጥ ብቻ ብሔርተኝነት ስሜቱ የሚቀጥል jingoist nationalist የሚባሉ አሉ። መጨረሻ ላይ nationalism እኮ አድጎ አድጎ ነው ፋሺዝም የሚሆነው። ለምሳሌ የጣሊያን የሙሶሎኒ nationalism ነው መጨረሻ ላይ ፋሺዝም የሚሆነው። የናዚ movement it was nationalist movement አይደል? የጀርመን Aryan race አድጎ ነው መጨረሻ ላይ ናዚዝም ፋሺዝም የሚሆነው። እና ብዙ አይነት nationalist እንትኖች አሉ። እዚህ ሀገር ያለው ራሱን የኢትዮጵያ ብሔርተኛ ብሎ የሚጠራው፣ አንዳንዴ ደግሞ የለበሰውን ማስክ ያወልቅና የተቀባባውን ምናምን ያረግፍና ራሱን የአማራ ብሔርተኛ ብሎ የሚገልጸው፣ ሁለቱም አንድ ነገሮች ናቸው። ይህን አካል ምን አይነት ብሔርተኝነት ነው የሚገልጸው የሚለውን ሳስብ ምንም ላገኝ አልቻልኩም። እና only thing ላገኝ የቻልኩት የአሳማ ብሔርተኝነት፣ የአሳማ ባህሪ ያለው ብሔርተኝነት የሚያራምዱ አካላቶች ናቸው። ምን ማለት ነው? ሶስት ነገሮች ማንሳት ይቻላል እዚህ ላይ። አንደኛ አሳማ አይጠግብም። መለያ ባህሪው የአሳማ ይሄ ነው። ያገኘውን ነገር ሁሉ ይበላል፣ አይጠግብም። የኢትዮጵያ ብሔርተኝነት፣ የአማራ ብሔርተኝነት የኢትዮጵያን ሀገረ መንግስት እንደምንም ተንከባክቦ ያኮረፉትን አካላቶች አስማምቶ አገሪቷን ሊያስቀጥል የሚገባው ብሔርተኝነት ነበር። ምክንያቱም የኢትዮጵያ ነፍስ ሆኗል። ባለፉት ዓመታት በተሰራው ስራ ምክንያት ኢትዮጵያ ተብላ ስትገለጽ የምትገለጸው core በሆነው በአማራ culture ሆኗል። Core ሆኗል በነበሩት የታሪክ እንትኖች ምክንያት። ይህንን privilege ላለማጣት ቢያንስ እንደው privilege ኡን ሌሎችን ማካተት፣ መሳብ፣ በተቻለ መጠን አቃፊ መሆን ሲገባው በአንጻሩ አልረካም፣ ገና አልጠገበም። ገና ሶማሌነትን ማጥፋት ነው የሚፈልገው፣ ገና ኦሮሞነትን ማጥፋት ነው የሚፈልገው፣ ገና ትግሬነትን ማጥፋት ነው የሚፈልገው። ይሄ ነው አንደኛው መግለጫው። አይጠግብም። መቶ ምናምን ዓመታት ህዝቦችን አስገብሮ ገዝቶ አሁንም አስገብሮ መግዛት ነው የሚፈልገው። ሁለተኛ ባህሪው እያበላሹ፣ የሚፈልገውን ነገር እያበላሹ ምንም ነገር ልታደርጊው ትችላለሽ። አሳማ ሲኮላሽ ሙሉ ለሙሉ ብልቱ ተቆርጦ ነው የሚወጣው። ምግብ ሰተሽው የሚፈልገው ነገር እየበላ ሙሉ ብልቱን ቆርጠሽ ስታወጪው አያውቅም። ቆርጠሽ አውጥተሽ ምግቡን ጨርሶ ከብዙ ሰዓት በኋላ ነው ህመሙ ሲሰማው የሚጮኸው። የአማራ ብሔርተኝነት ወይም የኢትዮጵያ ብሔርተኝነት ኦሮሞነትን አጠፋልሃለሁ እያልሽው፣ ኦሮሞዎችን በወለጋ በጉጂ እያሳደድሽለት፣ መሪዎቹን እስር ቤት እየከተትሽለት፣ መዓት ነገር ብሔር ብሔረሰቦች ላይ እየፈጸምሽ፣ ቋንቋቸውን እያጠፋሽ፣ ብዙ ነገር እያደረግሽ ከሆነ ኮንዶሚኒየሙን ብትወስጂ፣ ሪቮውን ብትወስጂ፣ ቤቱን ብትወስጂ፣ ስልጣኑን ብትወስጂበት ምንም ጉዳዩ አይደለም። ምግቡን ሰጥተሽዋል ማለት ነው። ይሄ ነው ሌላኛው መገለጫው። አንድ ቅድም ከሆነ ሰው ጋር ስናወራ አንድ የሶቅራጠስን አባባል እየነገረኝ ነበርና ከጠገበ አሳማ የተራበ ሰው ይሻላል። አሳማ ጠገበ ብለሽ አይጠግብም በቃ እና ራሱን መግዛት አይችልም። የተራበ ሰው ግን ምንም ያህል ቢራብ ራሱን መግዛት ይችላል። እና ይሄንን ብሔርተኝነት የሚያራምዱ አካላቶች ናቸው የዚህ ጦርነት ውድመት ተጠያቂዎች ብዬ ነው የማስበው። ምክንያቱም ግልጽ ግልጹን እንነጋገር። ለምሳሌ
ብቻቸውን መዋጋት አይችሉም አይደል? በተቃራኒ የሚዋጋቸው አካልስ?
ለምሳሌ ለውድመቱ ተጠያቂ እያልኩኝ ነው። ምሳሌ ልስጥሽ። ለምሳሌ የኢትዮጵያ መከላከያ ወታደር መቀሌ ገባ አይደለም? አገር ሰላም ነበረ። አገር ሰላም ነበር ስልሽ አንጻራዊ ጊዜያዊ መንግስት ተቋቁሞ ነበር። እና አብርሃ ደስታን ሳይቀር እና አምዶምን ሳይቀር እንደገና ኮርኩሮ nationalist ያደርጋቸው፣ ብሔርተኛ ያደርጋቸው ምንድን ነው? አሸንፎ ገብቶም ስለ ወልቃይት ነው የሚያወራው። አሸንፎ ገብቶም ስለ መሬት ነው የሚያወራው። ገና አልጠገብም። አሁንም ታዬ ደንደአ ራሱ አይደል ሲጽፍ የነበረው፣ ይሄ ጦርነት ህግ የማስከበር ነው እንጂ የርስት ማስመለስ ዘመቻ አይደለም ብሎ የጻፈው የብልጽግና ባለስልጣን አይደለም? ታዬ ደንደአ አይደለም እንደ የጻፈው? አልጠግብም በማለት እኮ ነው እንደገና የትግራይ nationalism ሊነሳ የቻለው ከአፈር ልሶ። ዋናው ተጠያቂው ለውድመቱ ይሄ የአሳማ ብሔርተኝነት ነው የሚል ሀሳብ ነው ያለኝ።